ሰላም ሰላም፣ በመላው ዓለም የምትገኙ ውድ ኢትዮጵያውያን የምርጥ ሚዲያ ተከታታዮች በያላችሁበት እንደምናላችሁ። ሁላችሁም እንግዲህ ራሳችሁን ከኮሮና ቫይረስ ኮቪድ-19 ለመጠበቅ የተለያዩ የሕክምና ባለሙያዎችና እንደዚሁም ተቋማት የሚሰጧቸውን ምክሮች፣ መመሪያዎችና የተለያዩ እንግዲህ አስተያየቶች እንደምትቀበሉና ራሳችሁን ቆጥባችሁ እንደተቀመጣችሁ ተስፋ እናደርጋለን። ይህም እንግዲህ ራሳችንን ብቻ ሳይሆን ቤተሰባችንን፣ አካባቢያችንን እንደዚሁም ደግሞ ሀገርንም ጭምር እንደሚጠብቅና እንደሚከላከልም ለማሳሰብ እንወዳለን። ከምርጥ ሚዲያ ጋር ቆይታ ስለሚኖራችሁ፣ አስተያየት ስለምትሰጡ፣ እንደዚሁም subscribe ስለምታደርጉን ከወዲሁ ከልብ ለማመስገን እንወዳለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን ወደ እናንተ ማድረሱን ይቀጥላል። አሁንም ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰቡን መቀላቀል ብሎም ደግሞ አዳዲስ ጉዳዮችን በየዕለቱ በየሰዓቱ ሳይዛነፉ በፍጥነት ማግኘት ትችላላችሁ። የዛሬው ዋነኛ ርዕሳችን እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ይሆናሉ። ጠቅላይ ሚኒስትሩ በስልጣን ጊዜያቸው እንግዲህ ሁለተኛ ዓመታቸው እየታሰበ ይገኛል። ምንም እንኳ ኮሮና ቫይረስ ባይሸብበውና እንደዚሁ ባያዳፍነው ኖሮ ሁለተኛ ዓመታቸው በተለያየ መልኩ የተለያዩ አስተያየቶች እንደዚሁም ደግሞ ያሳለፉት ጊዜ ስኬትና ድክመትም እየተነሳ በተለያየ መንገድ ታስቦ ይውል ነበረ። ነገር ግን እድሜ ለኮሮና ቫይረስ ይግባና ሁለተኛ ዓመታቸው ብዙም ሳይባልለት አልፏል። እኛ ግን ያንን አልወደድንም። ስለዚህም በተለይም እውቁ ጸሐፊ በፍቃዱ ዘኃይሉ በዞን 5 ጽሁፎቹ እናስታውሰዋለን። የአብይ አህመድ 2 ዓመታት ሲል ያሰፈረውን ጽሁፍ ወደ እናንተ እናደርሳለን። አስቀድመን ግን ጽሁፉ የጸሐፊውን እንጂ የምርጥ ሚዲያን አቋም እንደማይወክል ለመግለጽ እንወዳለን። በፍቃዱ ዘኃይሉ እንግዲህ አስቀድሞ ስለ ጠቅላይ ሚኒስትር አብይ ውዳሴ ብቻ መስማት የሚፈልጉ ሰዎች ይህንን ጽሁፍ እንዲያነቡት አይመከርም ሲል ማሳሰቢያውን ያስቀድማል። የመጀመሪያ ርዕሱ ያደረገውም አባባዩ ጠቅላይ ሚኒስትር የሚል ነው። ከወር በፊት ከጓደኞቼ ጋር የሆነ ኮንሰርት ልንገባ በር ላይ ስንደርስ ከኛ የቀደሙ ትኬታቸውን ሊያስመልሱ ሲከራከሩ ደረስን። በር ላይ ያለው ሰውዬ ለመግባባት በማሰብ ትኬት ይመለስልን የሚሉትን ወጣቶች የኛ የመጀመሪያው ኪሳራችን እናንተን ማስከፋታችን ነው አለ። አንዱ ጎረምሳ ከአፉ ላይ ነጥቆ ባክህ አብይ አህመድ አትሁንብኝ ብሎ ሁላችንንም በሳቅ አፈረሰ። እዚሁ ማህበራዊ ሚዲያ ላይ ቅቤው እያሉ ሲጠሯቸው ሰማለሁ። በአራዳ ልጆች አነጋገር ፎጋሪው እንደማለት ነው። ጠቅላይ ሚኒስትር አብይ አህመድ ባለፉት 2 ዓመታት ያረጋገጧቸው ነገሮች ቢኖሩ በንግግራቸው አባባይ መሆናቸው ነው። ንግግራቸው ታዲያ ብዙዎችን ያስደስት እንጂ የኔ ቢጤዎችን ግን ብዙ ጊዜ ያበሽቃል። የጠቅላይ ሚኒስትር አብይ አህመድ ንግግሮች ከፕሮቴስታንት አስተምሮ፣ ከመንፈስ ማነቃቂያ መጽሐፍት ምክሮች እንዲሁም ከሳይንስ ለበስ ግምቶች አያልፉ። አብይ ለጆሮ የማይጎረብጥ ነገር የሚያወሩት ስለ information technology ሲያወሩ ብቻ ነው ባይ ነኝ። ሁለተኛ ርዕስ አዳኝም መንገድም። አብይ አህመድ የኖሩበት የፕሮቴስታንት ባህል ሳይጫናቸው የቀረ አይመስለኝም። ችግሮቹን ሁሉ በስብከትና በምክር እንዲሁም በመተቃቀፍ መፍታት የሚቻል ይመስላቸዋል። ብዙ ንግግሮቻቸው በምክር የተሞሉ ናቸው። ብዙዎቹ መግለጫዎቻቸውና ንግግሮቻቸው ውስጥ የአማካሪያቸው ሙዓዘ ጥበባት ዳንኤል ክብረት የረጅም ዓመታት የተረታ ተረት ዘይቤዎች ይስተዋላሉ። አንድ ጊዜ እየወጋች በምትጠቅመው መርፌ መስለው ያወጡት መግለጫ ስር እናመሰግናለን ዳንኤል ክብረት የሚል አስተያየት አይቼ እስከ ዛሬ ያስቀኛል። ይህ ዘይቤ የችግሮቻችን ሁሉ ምንጭ ከስነ ምግባር እጦት የመነጨ ነው ከሚል የሚመነጭ ስለሆነ እንዲህ ብትሆኑና ብታደርጉት ኖሮ እንዲህ አትሆኑም ነበር የሚሉ ናቸው። በዚህም ምክንያት መንግስት የስነ ምግባር አስተማሪ፣ መካሪ ወላጅ ወይም አሳዳጊ paternalistic ሚና ለራሱ ሰጥቷል። በዚህ አሰራር ህዝብ ታዳጊና አጥፊ ሕፃን ነው ማለት ነው። ለዚህ ነው መንግስት በቲቪ የምታዩትን ማስታወቂያ፣ በማህበራዊ ሚዲያ የምታነቡትን መረጃ እኔ እመርጥላችኋለሁ ማለት እየቃጣው ያለው። አብይ አህመድ በፓርቲ ውስጥ የስልጣን ትግል የተዋጣላቸው መሆኑ ግልጽ ነው። በቅርብ ጊዜ እንኳን ብልጽግና ፓርቲን በገዛ ፈቃዳቸው ልክ ለመመስረት የፓርቲ አጋሮቻቸውን ሁሉ ያስገበሩበት መንገድ ለዚህ እማኝ ነው። ህዝባዊ ተቃውሞችን ኢህአዴግ ውስጥ የነበረ የእኩያሞች ትግል ለማጧጧፊያነት ተጠቅመውበታል። በዚህም የኢትዮጵያን የስልጣን ቁንጮ ተቆናጠዋል። ነገር ግን ዘላቂ የዲሞክራሲ የብልጽግናና የሰላም ፍኖተ ካርታ ማውጣት ላይ በተግባር ራሳቸውን ማስመስከር አልቻሉም። በስልጣናቸው አፍላ ጀንበር ሰሞን ከተቃዋሚዎች ጋር የነበራቸው ወዳጅነትም ይሁን ከኤርትራ መንግስት ጋር የነበራቸው የፍቅር ግንኙነት የጋራ ጠላታቸውን ህወሓትን ለማጥቂያና ስልጣን ለማደላደያነት ከመዋሉ በቀር ዘላቂ ስምምነትና ሰላም ማስፈኛ ሲያደርጉት አላየንም። ይልቁንም በዚህ አደራ የተሰጣቸውን የሰላም ኖቤል ሽልማት የብፁዕነታቸው መለኪያ አድርገው ወስደውታል ብዬ መጠራጠር ጀምሬያለሁ። በቅርብ የማግኘትና የማነጋገር እድሉ የገጠማቸው አንድ ሰው አብይ አሁን ያሉበትን ሁኔታ የገለጹልኝ arrogant and ignorant ሆኗል በሚል ነው። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ በዓለም አቀፍ ሜዳዎች ጎልቶ መውጣት እንደ ዓላማ አንግበዋል። በኢትዮጵያ ክልላዊ መስተዳደሮች ውስጥ ያለውን ኩርፊያ ቸል ብለው በአፍሪካ ቀንድ ያሉ ግጭቶችን ለመፍታት እየሞከሩ ነው። ሙከራው አይከፋም። በራሳቸው ንግግር እኛ በሰላም እንድናድር ጎረቤታችን ሰላም ማደር አለባቸው። በቅርቡ በሶማሊያና ሶማሌላንድ አመራሮች መካከል እርቅ ለመፍጠር መሞከራቸውም ጥሩ ነገር ነው። ነገር ግን ከአካላዊ መተቃቀፍ ተጨማሪ ነገር መያዝ እንዳለባቸው አማካሪዎቻቸው ሊያስታውሷቸው ይገባል። ባለፈው ዓመት የደቡብ ሱዳን ተቀናቃኞች የሆኑትን ሳልቫኪርና ሪክ ማቻርን በግፊት ሊያስተቃቅፉ የሞከሩበት መንገድ አሳፋሪ ትዕይንት ነበር። አብይ አህመድ የቄሳርን ለቄሳር የሚል መጽሐፍ ቅዱሳዊ ምክርም ዘንግተዋል። ከላይ እንደጠቀስኩት መንግስትን እንደ ወላጅ አሳዳጊ፣ ህዝብን እንደ ታዳጊ ልጅ የሚመለከት አቀራረባቸው በፖሊሲና ሕግ የሥነ ምግባር መመሪያዎችን እንዲያወጡ አድርጓቸዋል። የሞራል አባትነቱ ደግሞ ሃይማኖታዊ ይመስላል። ባለፈው ከአፍሪካ ህብረት ጥቂት መሪዎች ጋር በጋራ ጸሎት ካደረጉ በኋላ "Jesus Christ is the ultimate solution for African problems" ማለታቸውን ሰምቼ ጥርጣሬን አረጋግጦልኛል። መቼም መሪዎች የፈጠሩትን ችግር እግዜር ይፈታልናል ብለው እንደ መጠበቃቸው ያለ አስደንጋጭ ዜና የለም። ሶስተኛ ርዕስ፣ አብይ በቤተ መንግስት። አብይ ደሞዜ $400 ብቻ ነው ብለው ያማረሩበት መድረክም አለ። እዚያው መድረክ ላይ ሁሉም የከፈለኝ ይመስል ይጨቀጭቀኛል ብለዋል። የሚኒልክ ቤተ መንግስት ውስጥ ትልቅ ሙዚየም አንድነት ፓርክ ብለው የሰየሙትም ማለት ነው አስገንብተዋል። ፓርኩን የጎበኙት ሰዎች ሁሉ አድንቀውላቸዋል። አፈጻጸሙንም የእርሳቸውን የእቅድ አተገባበር ብቃት ማሳያ አድርገው ወስደውታል። እርሳቸውም በሁሉም ቴሌቪዥን ጣቢያዎች ይህንኑ የደሰኮሩበት ጊዜ አለ። የሆነ ሆኖ ጠቅላይ ሚኒስትሩ ፓርኩ እየተገነባ ሳለ ላገኟቸው ሰዎች ቤተ መንግስቱን ለማሰራት ከመንግስት ሰባራ ሳንቲም አልወሰድኩም ብለዋል። አሁንም ለብልጽግና ፓርቲ የገቢ ማሰባሰቢያ የመንግስት ስልጣኔን አልተጠቀምኩም እንደሚሉ አልጠራጠርም። የሆነ ሆኖ ደሞዛቸው በየወሩ ከሚከፈላቸው እጅግ በብዙ እጥፍ የበለጠው ጥቅማ ጥቅማቸው እንደሆነ እናውቃለን። የጠቅላይ ሚኒስትርነት ስራም የሚሰራው ስለ ደሞዙ አይደለም። በሌላ በኩል ፓርኩን ለማስገንባትም ገንዘብ የሚሰጧቸው የውጭ ሀገራት ወዳጆቻቸው በግል እርሳቸውን ወዶ አይደለም። የኢትዮጵያ ጠቅላይ ሚኒስትር በመሆናቸው በኢትዮጵያ ሕዝብ ስም ነው። እነዚህ ሀቆች መዘንጋት የመጀመሪያው የመንግስት መሪ ኃጢአት ነው። አራተኛ ርዕስ፣ አብይ አህመድ በውጭ። አብይ አህመድ ብልጭ ድርግም ከሚል ትችት በቀር በውጭ ሀገራት ብዙሃን መገናኛዎች በጥቅሉ ለረጅም ጊዜ የሚቆይ መልካም ስም አፍርተዋል። ስማቸው ሲነሳ አብሮ የሚነሳው የኖቤል ሰላም ሽልማት፣ ኢትዮጵያ ውስጥ ዲሞክራሲያዊ ሪፎርም ማምጣታቸው፣ ሴቶችን ወደ አመራርነት ከፍ ከፍ ማድረጋቸውና የዛፍ ተከላ አብዮት መጀመራቸው ናቸው። በእርግጥ እነዚህ ነገሮች ላይ አስተዋጽኦ አልነበራቸውም ብሎ መካድ አይቻልም። ከኤርትራ መዝለቁን ባናውቅም ሰላም አስፍነዋል። ራሳቸውና ፓርቲያቸውን ዲሞክራሲያዊ ማድረግ ባይሆንላቸውም ለዲሞክራሲ ሪፎርም የሚበጁ ለውጦችንም ጀማምረዋል። ተተኪ ሴቶችንም በየእርከኑ ማዘጋጀቱ እንዲሁም በንግግራቸው gender sensitive መሆን ባይሳካላቸውም ካቢኔያቸውን በጾታ ውክልና አመጣጥነዋል። የተባለውን ያህል ቁጥር ማስከተላቸው ባይወጥልኝም ችግኝ ተከላን እንደ ፋሽን ማስመሰላቸው ይደነቅላቸዋል። በእነዚሁም ሁሉ መሃል ግን የኢትዮጵያን የረጅም ጊዜ ዘላቂ ሰላም ማምጣት የሚችል ስርዓተ ማህበር ግንባታ ቸል ተብሏል። የአብይ አህመድ መንግስት ከምንም ነገር በላይ የገጽታ ግንባታ ላይ ተጠምዷል። ከፖሊሲ ይልቅ ማባበያ ንግግርን መርጧል።
እናም በዚህ ሰዓት ከምን ጊዜውም በላይ ወቃሽ ያስፈልገዋል ሲል እንግዲህ በተለይም በፍቃዱ ዘኃይሉ ወይም በፍቃዱ ኃይሉ ሞረዳ ቀደም ሲል በዞን 5 ጽሁፎቹ የምናውቀው ጸሐፊ የአብይ አህመድ 2 ዓመታት ሲል በተለይም ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ያሳለፏትን 2 ዓመታት በአጭሩም ቢሆን በራሱ እይታ ቁጭ አድርጎታል። እኛም እንግዲህ በምርጥ ሚዲያ ስም ወይም ደግሞ በምርጥ ሚዲያ በኩል ወደ እናንተ አደረስን። አስተያየት፣ ሀሳብ ካላችሁ ልታስደርሱን ትችላላችሁ። ከምርጥ ሚዲያ ጋር አሁንም ለሚኖራችሁ ቆይታ እጅጉን እናመሰግናለን። አዲስ የሆናችሁ subscribe በማድረግ በተለያየ መልኩ ከምርጥ ሚዲያ ወደ እናንተ የሚደርሱ ጉዳዮችን በየዕለቱ በየሰዓቱ ማግኘት ትችላላችሁ። አሁንም ራሳችሁን ከኮሮና ቫይረስ እንደዚሁም ከኮቪድ-19 በሽታ የምትከላከሉባቸውን መንገዶች ጠንቅቆ በማወቅ ራስን በመቆጠብ አሁንም ራሳችሁን፣ ቤተሰቦቻችሁን፣ አካባቢያችሁን፣ ሀገርን ጭምር እንድትጠብቁ እንደዚሁ ለማሳሰብ እንወዳለን። በድጋሜ ጥንቃቄ ይብዛ እንላለን። ራሳችሁን መጠበቃችሁ ደግሞ ከምንም በላይ ከኮሮና ቫይረስ ለመገላገልና እንዳይነካችሁ ወረርሽኙ ወደ እናንተ እንዳይጋበዝ ያደርጋል የሚል እምነት አለ። ይሄ ከዶክተሮቹ ወይም ደግሞ ከተቋማትም የተሰጠ ያለ ምክር ነው እንላለን። አሁንም በድጋሚ ከምርጥ ሚዲያ ጋር መልካም ጊዜ እንዲሆንላችሁ ተመኝተናል።